ዛሬ ደግሞ ፊታችን በማዳት እንዲሁም ደግሞ በብጉር ያለ እድሜያችን ደግሞ የተሸበሸበ የተበላሸ ፊትን በጣም ውልውል አድርጎ የሚያጸዳ እንዲሁም ደግሞ በዚህ ሙቀት የሚያስፈልገንን ግብአት ነው ይዤላችሁ የመጣሁት። እኔ ይሄን ግብአት ታውቃላችሁ፣ ብዙ ጊዜ በሳሙና መልኩ እንዲሁም ደግሞ በማስክም ሰርቼላችሁ ብዙ ቤተሰቦቼ መስክራችሁልኛል። ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ መግቢያ ላይ እንዳልኳችሁ ዛሬ እንግዲህ ተልባን በዚህ መንገድ ብትጠቀሙት በተለይ በሁለት አይነት መንገዱ ነው ዛሬ የምሰራላችሁ። ከዚህ በፊት ሳይቀቀል እንዲሁም ደግሞ ከሩዝ ጋር በሳሙና መልኩ በማስክ በውሃ መልኩ ይዤላችሁ መጥቼ ብዙዎች ተጠቅማችሁ እናንተው ብዙ ቤተሰቦች በ comment ላይ በጣም ብዙ ለውጥ እንዳገኛችሁ እናንተው አሳውቃችሁኛል። ከልብ ነው የማመሰግነው። እኔም በእውነቱ ተልባን እንደምታውቁት ለፊት መሸብሸብ ያለ እድሜያችን እንዲሁም ደግሞ ለተበላሸ ፊት፣ ለሳሳ አይናችን ስለጠቆረ በጣም መፍትሄ ነው። እዚህ ጋር እንግዲህ የተጠቀምኩ ግብአት እንግዲህ 2 ማንኪያ ከግማሽ የተልባ ነው የተጠቀምኩት። ሌላም ግብአት ስለምጨመርበት ይበቃኛል። እኔ የምፈልገው ለሳምንት ያህል ነው የምፈልገው። ጥሬውንም እንዲሁም ደግሞ ጀሊውን እንዴት በእንደዚህ ሁኔታ ሰርተን መጠቀም እንደዚህ እየቀላቀልን ብንጠቀመው በእርግጠኝነት ፊታችን በተለይ እንዳልኳችሁ ብጉር ያለብን እንዲሁም ደግሞ ማዳት የጎዳው ምግብ የምንሰራ ልጆች እኔ ስለማውቀው ፊታችን ስስ ነው የሚሆነው። ቶሎ ነካ ስታረጉት በቃ የሆነ ቁስል ብሎ ደም ያዝላል፣ እንዲሁም ደግሞ ውሃ ይቋጠራል። እና ለዚህ አይነት ፊት ደግሞ ይሄ መፍትሄ ነው ማለት ነው። እዚህ ጋር እንግዲህ ያው አጥበዋለሁኝ ግዴታ ነው። አፈር ካለው እንዲሁም ደግሞ ብቅ ሊኖረው ስለሚችል እንደዚህ አጥበዋለሁኝ። ያው ተልባ ስናጥበው ወደ ላይ ስለሚንሳፈፍ እንደዚህ አድርገን በማጥለያ ማጥለል እንችላለን ማለት ነው። ውሃውን ስናጥበው ማለት ነው። ሁለት ጊዜ ለቅለቅ አድርጌዋለሁ። በዚሁ አጋጣሚ ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ግን ቤተሰቦቼ like እያደረጋችሁ ቪዲዮውን የምታዩት like አድርጉት፣ ምንም አትጎዱም። ለእኔ ግን ይጠቅመኛል ማለት ነው። Like ስታደርጉኝ ቪዲዮዎቼ ሌሎች ጋር ይደርሳል። እንዲሁም ደግሞ የተጎዱ ብዙ ጊዜ ያው እንዳልኳቸው በአረቡ ዓለም ያለን ፊታችን የተበላሸ የሚሆነውና ለእነሱ ይደርስላቸዋል። ይሄን ያልኩበት ምክንያት ከዚህ በፊት ሳሙናም ሰርቼላችሁ እንደዚህ ማስክ ሰርቼ ብዙ እህቶች ተጠቅመውት እስከ ዛሬ ድረስ ተሸውደናል ብለው ስላሉኝ ነው። እና ብዙ አስተያየት በጣም የሚያበረታታ comment ስለሰጡኝ እንደገናም ደግሞ ከምንም በላይ ከ comment ኡ ይልቅ እነሱ ሰርተው ስለተጠቀሙት እኔ በጣም ነው ደስ ያለኝ ማለት ነው። እና እዚህ ጋር ወደ መጣሁበት ስመጣ፣ ይቅርታ እንግዲህ ወደ መጣሁበት ስመጣ ያው ሞቅ ያለ ውሃ ነው የጨመርኩት። ንጹህ እቃ ላይ ነው። ይችን መጥበሻ ማለት እቃውን ምግብ ምናምን አልጠቀምበትም። እንደዚህ የፀጉር ማስክ ወይም ደግሞ ለፊት እንደዚህ ከሆነ ነው እንጂ ማለት ነው። እና ለብ ያለ ውሃ ላይ ጥጅ ነው የጨመርኩበት። እንግዲህ እሳቱን ቀለል አድርጌ እሳቱን ለብ ቀለል ያለ እሳት ላይ ነው ያደረግኩት። ምክንያቱም ቶሎ ግንፍል እንዳይል ስሩ ቶሎ በላቦቱ እያላላበው በደንብ አድርጎት እንዲበስል ማለት ነው። ሙሉ ለሙሉ እሳቱን ጠንካራ ያልሆነ ላይ ብታደርጉት አሪፍ ነው። ለምን ቀስ እያለ እየራሰ እየዋዛ ይበስላል ማለት ነው። ጀሊው ይወጣል እንዳለ። እንደገናም ደግሞ እንደዚህ አይነት ማማሳይ ወይም እንደዚህ የእንቁላል መምቻን የትንሿን ነው የተጠቀምኩት። እንደዚህ ተሰብራለች፣ ነገር ግን ጠቅማኛለች ማለት ነው። እንደዚህ ያደረኩበት ምክንያት ምንድን ነው? ያው ተልባ በባህሪው ስለሚያያዝ እንደዚህ ግዴታ ብትን ብሎ እንዲበስል ጀሊውን እንዲሰጠን ነው የምንፈልገው ማለት ነው። እንደዚህ ያው ለ5 ደቂቃ ያህል እንዳልኳቸው እሳቱ በጣም ቀላል እሳት ላይ ነው ያደረኩት እኔ። እንትኑ በላቦቱ ብቻ ትክትክ ብሎ እንዳልኳቸው ያው ብትን ብሎ ነው ይወጣልኝ ማለት ነው። ጀሊውን በደንብ እንዲሰጠኝ እኔ ብዙ ጊዜ ተልባን የምጠቀመው እንደዚሁ ነው፣ ማለት እሳት ላይ ሳልጥደው ማለት ነው። እና እንደዚህ ደግሞ ብንጠቀመው አሪፍ ነው። በእንደዚህ ሁኔታ መልካም ነው። እኔ የምጠቀማቸው ሁለቱን ግብአቶች ለፊቴ በጣም በጣም ወሳኝ ለውጥ ስላገኘሁባቸው ነው። እና አሁን ደግሞ መልሶ ወደ በፊቱ፣ በፊት በጣም ነበረ። አሁን ደግሞ መልሶ በፀሐይ በሙቀት ምክንያት ወደ ውጭ በጣም አብዝቼ ስለነበረ በስራ ብዛት ፊቴ ተመልሶ ምን ሆነ? ወደዛ ወደ በፊቱ ማዳት እና ብጉር ተመለሰ ማለት ነው። ስለዚህ አሁን ደግሞ መልሼ መመለስ አለብኝ ወደ ትክክለኛው ፊቴ ማለት ነው። እና ከ5 ደቂቃ በኋላ እንደዚህ አድርጌ ምን አጠፋሁት ማለት ነው። ካጠፋሁት በኋላ ለተወሰነ ደቂቃ ትንሽ ተውኩት ማለት ነው። በእጄ ስለሆነ የምጨምቀው እጃችን እንዳያቃጥል። እና እዚህ ጋር ንጹህ እቃ አለች፣ ንጹህ ጨርቅም አለኝ። እንደዚህ ነጠላ ነክ ስስ ማለት ነው አለኝ። እኔ የሆነ ጥቅጥቅ ያለ ግን ከዚህ በፊት የምጠቀማቸው እንትን አለ፣ እንደ ከረጢት አይነት ጥቅጥቅ ያለ ጨርቅ አለ። እሱ ግን እንደዚህ ለመጭመቅ አይመችም። እንደዚህ ስስ ነገር ወይ ካልሲ ሊሆን ይችላል፣ ንጹህ ካልሲ ማለት ነው። እንዲሁም ደግሞ እንደዚህ እኔ እንደተጠቀምኩት አይነት ጨርቅ መጠቀም ትችላላችሁ ማለት ነው። እንደዚህ አድርጌ በደንብ አድርጌ ፍሬውን አወጣዋለሁኝ። እንደምታዩት ጀሊውን ሙሉ ለሙሉ አውጥቶልኛል። ነገር ግን እኔ ፍሬውንም ስለምፈልገው ሙሉ ለሙሉ ጭምቅም አድርጌ አላወጣሁትም። እንደዚህ አድርጌ ፍሬውን ውሃ ጠብ አድርጌ ውሃ አድርጌ የታረገዋለሁ ፍሪጅ ውስጥ አድርገዋለሁ ማለት ነው። እና ፍሬውን እንዳለም መጠቀም ስለምፈልግ ማለት ነው። እዚህ ጋር እንግዲህ በማሽን መፍጨት ትችላላችሁ፣ በኋላ ስትቀቡት እንዳይበጣጠስባችሁ። ነገር ግን እንደዚህ ደግሞ በደንብ አድርጋችሁ መምታትም ትችላላችሁ በሹካ። ሌላኛው ግብአቴ እንግዲህ እዚህ ጋር ምንድን ነው? የሬት jelly ነው ወይንም ደግሞ aloe vera jelly ነው። በጣም ነው የተመቸኝ ከሚገርማችሁ ሽታው ራሱ እንዴት ደስ እንደሚል። ይህ jelly ከሌላችሁ fresh ሬት ካላችሁ ሬቱ ማለት ነው ንጹህ fresh ኡ ካላችሁ እሱን መጠቀም ትችላላችሁ። እኔ በፊት ነበረኝና እሱን ነበር የምጠቀመው ከሚገርማችሁ ማለት ነው። እና በሙቀት ምክንያት እንዲሁም ደግሞ ውሃ ሳላጠጣው ቀርቼ ደረቀብኝ ማለት ነው። እና ስለዚህ ምንድነው ያደረግኩት? እንደዚህ ጀሊውን መጠቀም ጀመርኩኝ። ማታ ማታ ትጠቀሙትና ሁልጊዜም ቢሆን በየቀኑ ተቀብታችሁ ማታ ማታ ነው የምትቀቡት። ከዛ በኋላ ጠዋት መታጠብ ነው ማለት ነው። እና እዚህ ጋር እንግዲህ ያው ነጭ ስለሆነ አላሳያችሁም በደንብ ጀሊው እዚህ ጋር አሳየው ማለት ጀሊውም ነጭ እቃውም ነጭ ስለሆነ ነው መሰለኝ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እንዲቀላቀልልኝ መተዋለሁ ሁለቱን በአንድ ላይ ማለት ነው። ምክንያቱም የእንትኑ ይቅርታ የተልባው jelly የመያያዝ ባህሪ ያለው ማለት ብጥስጥስ ነው የሚለው በኋላ በደንብ ታልመታችሁት እንደዚህ እስከሚዋሃድላችሁ ማለት ነው። ይህንን ደግሞ ጀሊውን የሬት ጀሊውን ታላገኛችሁ ባልዚን የሚስማማችሁ ካላችሁ በባልዚንም መስራት ትችላላችሁ ማለት ነው። እና እንደዚህ ካደረግኩት በኋላ እንደዚህ ቀላቀልኩት። እቃ አለች ንጹህ እቃ ላይ እንደዚህ አደርጋታለሁ። ከዛ ፍሪጅ ውስጥ አስቀምጠዋለሁኝ። እንዳልኳችሁ ለሳምንት ስለሆነ እኔ የፈለግኩት ማታ ማታ ግን ለሳምንት የሚበቃኝ አይደለም፣ በጣም ትንሽ ነው ማለት ነው። ወድጀዋለሁ። እዚህ ጋር እንግዲህ ፊቴን ታጥቤ መጥቻለሁኝ። እንደምታዩት ይኸውላችሁ አያችኋል፣ ፊቴ እንዳለ ተመልሷል እንደ በፊቱ ማለት ነው። ነገር ግን እግዚአብሔር ይመስገን በፊት በመጣሬ እንትን በማለት ባለመስነፌ ፊቴ ስለወፈረና ማለት ወደ ትክክለኛው ቆዳ ተመልሶ ስለነበረ ፀሐዩንም ሁሉንም ችሎታል ማለት ነው። ያ ማለት በቃ ወደ ትክክለኛው ቆዳ ተመልሷል። እንትን ነው ማዳት ነው። እሱም ደግሞ ይጠፋል። ከምንም በላይ እንዳልኳችሁ ምግብ ለምንሰራ ልጆች ምንድነው ፊታችን ስስ ነው የሚሆነው በብጉር እንዲሁም ደግሞ በማዳት ምግቡ፣ ፀሐዩ። እኔ የበፊቱን ፊቴን ስላየሁት ስለማቅ ማለት ነው። እዚህ ላይ ያስገባላችሁ ነበር፣ ግን ከምንም በላይ ደም ያለው ነገር ዩቲዩብ ላይ ስለማይፈቀድ ነው እንጂ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ማስያጅ አደርገዋለሁኝ። እንዲሁም ደግሞ እንዲበረታ ያደረጉኝ ዩቲዩበሮች ናቸው። በፊት ላይ ዩቲዩብ ሳልከፍት ማለት ነው። እና ከልብ አድርጌ አመሰግናለሁ በእውነቱ ማለት ነው። ምክንያቱም እኔም በርትቼ እንደገናም ደግሞ የራሴን ደግሞ ወደ ሌሎች እንዲያካፍል ስላደረጋችሁኝ እላለሁኝ። እንግዲህ ይህንን ደግሜ አሁንም እንደዚህ በአንድ ዙር በንጹህ ፊት ላይ ስለተቀባሁት አሁን ይህን ግጥም አድርጌ ፍሪጅ አስቀምጣለሁኝ። ይህን አንገታችሁንም ክንዳችሁንም እጃችሁንም በተለይ አንገታችሁንም ጨምራችሁ ታጠቡ። ጠዋት ጠዋት ተሆነ ሻወር የምትወስዱት ማለት ነው።
እና የዛሬ ቪዲዮ ይህንን ነበር ይመስል ነበር። ቪዲዮን ከወደዳችሁ like፣ subscribe እያደረጋችሁ ተቀላቀሉ። እንግዲህ ከኋላዬ ጓደኛዬ ወደኋላ እንትን እያለች ነው ማለት ነው፣ ብቅ ጥልቅ እያለች ነው። እንግዲህ በሷንም ይቅርታ ማለት ነው እላለሁኝ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።